የደቡብ ኢትዮጵያ ክልል ምክር ቤት ሴቶች ወጣቶችና ማህበራዊ ጉዳይ ቋሚ ኮሚቴ የክልሉን ጤና ቢሮ የ2016 ዓ.ም በጀት ዓመት የእቅድ ክንውንን በአርባ ምንጭ ከተማ ገምግሟል። በዚህም ቢሮ በበጀት ዓመቱ ያከናወናቸው ዋና ዋና ተግባራትን ለቋሚ ኮሚቴዎችና ለሚመለከታቸው ባለድርሻ አካላት ሪፖርት ያቀረበ ሲሆን፣ በሪፖርቱ መነሻነትም ጥያቄዎችና ማብራሪያ የሚሹ ጉዳዮች ተነስተዋል።
የእናት ሞት በተለይ ከማህበረሰብ ወጥታ ጤና ተቋም ላይ ትውለድ ብለን ስንል ራሷ ሴቷ እንድትጠበቅ፣ እንዳትሞት ባለሙያ እንድታደጋት ነው ማለት ነው። ሪፖርቱ ላይ አሁን ያየው ቁጥር ቅድም ጋሽመና ያነሳውን እኔም share አደርጋለሁ። Community ደረጃ ላይ በጣም ብዙ የሞቱ እናቶች አሉ። ሪፖርት ሳይደረግ ቆይቶ የሚደበቁ ሪፖርቶች አሉ። እሱን አምናለሁ። ግን ከዛ ውጪ አሁን community level ላይ የሞተና ተቋም ላይ የሞተ የእናት ቁጥር ስናይ ከፍ የሚለው ቁጥር የተቋም ነው ማለት ነው። ለምንድን ነው የሚለው part ላይ በጣም መሰራት አለበት።
ተላላፊ በሽታዎች አሉ። እነዚያን ከመከታተል ከመቆጣጠር አንጻር እየተሰሩ ያሉ ስራዎች በጥንካሬ ተይዞ ለቀጣይም ቢሆን ከዚህ አንጻር TB ውን ስናይ፣ TB detection ኑን ስናይ community ላይ የሚሰሩ ስራዎች የተሻሉ ናቸው። አሁን ባለው ሂደት ውጤትም እያሳየው በዛው ልክ እየታየ ውጤትም ስላለ ማለት ነው።
ሲታቀዱ እቅዶች አሁንም ካያችሁ በምጣኔ ይታቀዳሉ ማለት ነው። አንድ ከዚህ እስከዚህ እናደርሳለን ተብሎ ነው የሚታቀደው። እዚህ ጋር percent ነበርን፣ ጤና ተቋም ሲያቅድ ከዚህ percent ወደዚህ percent እናደርሳለን ብሎ ከታቀዱ ምን ያክል ሴት ነው በዛ ተሳታፊ የሚሆነው የሚለውን አይገልጽም ማለት ነው። ሪፖርቶች ጋር ሲመጣ ብዙ ጊዜ የምንቸገረው ሪፖርት ደረጃ ላይ ቁጥር ይቀመጣል ማለት ነው። ከፕላን ጀምሮ ደግሞ ቁጥር አስቀምጠው ከመሄድ አኳያ maybe የጤና እንትንም ሊሆን ይችላል፣ ከላይ የሚመጡ እቅዶችም ሊሆኑ ይችላሉ። ግን ደግሞ እንዴት ቀጣይ ማናበብ አለብን፣ ትንሽ እኛም ስለምንቸገር በምጣኔ ደረጃ በ percent ደረጃ የሚታቀዱ እቅዶችን እንዴት ወደ እኛ መውሰድ እንችላለን የሚለው part ላይ ቢታይ ጥሩ ነው የሚለውን ነገር ለማንሳት ነው ማለት ነው።
ወባማ የሆኑ አካባቢዎች ላይ ከበረሃ የሚገቡ ህገወጥ መድኃኒቶች አሉ። እነዚያን ከመቆጣጠር አንጻር ግል ተቋማትን ከመከታተልም አንጻር ችግሩ አሁን እየሰፋ የሚሄድበት ሂደት ስላለ እሱ ላይ target ቢደረግና በጤና ተቋማት ደግሞ የሚመጡ የመድኃኒት አቅርቦት ችግሮች አንዳንድ ቦታ ላይ አለ። እንሳ አልሰጠም፣ ከእንሳ መግዛት ካለብን እንሳ እስከምሰጥ ተብሎ ሳምንት 2 ሳምንት ከዛም በላይ ያው በሽታ ጊዜ የሚሰጥ አይደለም፣ መድኃኒት የለም ተብሎ ደግሞ ጤና ተቋም ላይ አንዳንዴ የሚቸገሩበት ሂደት ስላለ እሱ ላይ ምናልባት ለቀጣይ የተያዘ ነገር ካለ ብንሰማ ጥሩ ነው ብዬ ስለማስብ ነው።
የደቡብ ኢትዮጵያ ክልል ጤና ቢሮ ምክትል ቢሮ ኃላፊና የፕሮግራሞች ዘርፍ ኃላፊ አቶ መና መኩሪያና የደቡብ ኢትዮጵያ ክልል ምክር ቤት ሴቶች ወጣቶችና ማህበራዊ ጉዳይ ቋሚ ኮሚቴ ሰብሳቢ ወይዘሮ መቤት ወንድሙ በተነሱ ጥያቄዎች ዙሪያ ምላሽና ማብራሪያ ሰጥተዋል።
ረጅም ጊዜ የቤተሰብ እቅድ ዝቅተኛ ነው የተባለው እውነት ነው። በእኛ ግምገማም ረጅም ጊዜ የቤተሰብ እቅድ አገልግሎት በጣም ወሳኝ ነው ለእናቶች ማለት ነው። ቢያንስ 50% ነው ካለው ለማድረስ የታቀደውና በዛ ልክ አላደረስንም። እየተሻሻለ የመጣ ነገር ቢኖርም ዛሬም ትኩረት የሚፈልግ ነው ብለን ነው የወሰድነው።
ጤናዎች ዘርፈ ብዙ የሆኑ ተግባራትን ስትከውኑ እንደነበረ እኛ የምናውቀው ነው። በእቅድ ከተገለጸም ያለፈ ሊኖር ይችላል ብለን፣ በሪፖርቱ ከተገለጸው ያለፈም ሊኖር ይችላል ብለን እናምናለን። አንደኛ challenge ኦች የነበሩበት ወቅት መሆኑ ልዩ ያደርገዋል። ብዙ ያልተመቻቹ ሁኔታዎች የነበሩበት፣ የባለሙያ እጥረት አለ፣ የሎጂስቲክ እጥረት አለ። በዚህ ልክ ይህንን ተግባር መወጣት አንችልም የሚለው በየወቅቱ ይነሳ የነበረ ችግር መሆኑ ይታወቃል። ሆኖም ግን እነዚህን ችግሮች በተቻለ መጠን አቻችሎ ባለሙያውም እንደ አመራር፣ አመራሩም እንደ ባለሙያ፣ ሁሉም የድርሻውን በመወጣት ውጤታማ የሆኑ ተግባራትን ከመምራት አንጻር የተካሄደበት ርቀት የሚበረታታ ነው።
Primary ሆስፒታል ሲሆን ከዛ በላይ ከ primary እና ከዛ በላይ ገና ሲጀመር እኛ እንደ ክልልም የምንደግፈው አለ ማለት በመድኃኒት ግዥም ከዛ ያለፈ ፌዴራል ጤና ሚኒስቴርና በክልል ደረጃ ሕክምና መገልገያ መሳሪያዎችን ለጤና ጣቢያዎች ጭምር ተደራሽ እናደርጋለን። ነገር ግን ለምንደጉመው በጀት ይዘን ለሚገዛበት ከበጀት እጥረት ጋር የሚያያዙ ቅድምም ያነሳናቸው ነገሮች አሉ። ይሄ በእርግጥ ያው አዲስ ክልል ነን፣ አገራዊ ሁኔታ አለ። ነገር ግን የቅድሚያ ቅድሚያ ሊሰጥ የሚገቡ ናቸው ተብሎ መደጋገፍ እንደሚያስፈልግም ጭምር ቅድምም ያነሳነው ስለሆነ ይህንን በዛ ልክ በጋራ ብንደጋገፍ ጥሩ ነው የሚል ነገር አለኝ።
በሌላ መልኩ ደግሞ በተለያዩ የወረርሽኝ በሽታዎች የተፈተንበት አመት ነው። ያ ማለት የመከላከል ስራው ላይ የታዩ ስራዎች ቢኖሩም ከስራዎች ባሻገር ግን ሊመክት የሚችል የመከላከል ስራ አልተሰራም የሚለውን የሚያሳዩ አመላካች ነገሮች አሉ። የኮሌራ ወረርሽኝ የነበረበት ነው። የወባ ወረርሽኝ የተደጋገመበት ነው። የኩፍኝ ወረርሽኝ በየቦታው የተስተዋለበት አመት ነው። ይሄ ማለት በሌላ angle የጤና ኤክስቴንሽን ፕሮግራም ታች ላይ በጣም ተቀዛቅዟል የሚለውን መሰረታዊ ነጥብ ነው ተሰምሮ ሊያዝ የሚገባው።